አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ያው በአዲስ ነገር አብረሽና ፍቅር ታርቆ ሰው ሆኖ ማይጣላ ነገር የለም። ሰው ሆኖ በፍቅር ማይታረቅ ነገር አንዳንድ ጥሩ ጓደኛ ካላችሁ እንዲህ ነው። ግን ዋና ነገር ትርፍ እኔ የምላችሁ ነገር ዱላ አይሻልም? እስኪ ምረጡ፣ እስኪ በ comment አስቀምጡልኝ። ቤተሰቦቼ ሰላማችሁ ያብዛልኝ። ያው ሄሎም እንዳልክ ይዘኸኝ ጥፋ ምናምን ብላም አንዳንድ በመሀል አንድ ሰው አሁን ብዙ ጥላቻ በእነሱ መሀል ገብታችሁ እንትን የምትሉ ነገር በጣም የሚከብድ ነገር ነው። እንደው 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 አብረሽ ነገሩ አሁን ወሬውን ያው prank ነው እነሱ ስራ እንዲህ እንዲህ ይስሩ። የመዳም ቅመሞች ያው አንዱ ሲመጣ አንዱ የሆነ ነገር ይቀያየራል በሁሉም ነገር። መቼም መቼም አብረሽ አንዳንድ comment ኣችሁ ያው comment አልጽፍም እኔ like አድርጌ እንደው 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 ምን ልበላችሁ ወየው ያው ስራ ነው ያው busy ትሆናላችሁ ምናምን እንጂ የምታደርጉት comment ኣችሁ ምኑ ታይቶ አሁን አብረሽ ሩታ ትቶ ሩታና አብረሽ እንኳን የነካ ብላችሁ ምን ብላችሁ የምትሳደቡ የነበረ አሁን ዞራችሁ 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 ከፍቅር ታረቁ ሩታ ትቶ ሄደ ምናምን። ቤተሰቦቼ ክብር በሉልኝ፣ ከልብ ነው ማመሰግነው። አላህ ያስደስታችሁ፣ የሀገራችሁ ያብቃችሁ፣ የሰው ቤት በቃችሁ ይበላችሁ። ያው አንዳንድ እህቶቻችን ብዙ ቅን የሆናችሁ ጀዛችሁ አላህ ይክፈላችሁ። በ share በ like መጣች አልመጣች ሳትሉ ቤት የመጣችሁ የምታስደስቱ በ comment ም ሆነ በ share በ like subscribe ም ያው አሁን ቅሽቅሽ እያለ ነው። ከልብ አመሰግናለሁ። ያልመለስኩላችሁን ካላችሁ comment አስቀምጡልኝ እህቴ መልሽ በሉልኝ በሉኝ። ከልብ ነው ማመሰግነው። ያው ባላህ አገኘዋለሁ ማለት ነው። ያው ኸይር ነገር ይሄ ጀማሪ እህቶቻችን የእነሱ ማብሽር ብለን ባለን ነገር መደመር አለብን። ያው ዛሬ እንዳልኳችሁ መግቢያው ሄሎ ያው በፊትም ብላው ነበር። ያው አንዳንድ ሰው ሌላ ያለው ሰው የሌላ ፍቅር ስላላት ነው። ያው ሁሉም ሰው ፈርቶ ነው ፈርቶ መንገዱ ማንሽም ማንሽን ቀለበትሽ አድርገሽ እህቶቼ ከስደት መጣችሁ ምንም ካላችሁ ያው ይካችሁ አስራችሁ ምን ብላችሁ እንደዚህ ካደረጋችሁ ነው። ሰው ታሞም ያ አንቺ ምን እንትን የሚልሽ ከሆነ ሀሜትም ከሆነ ምንም ከሆነ በሌላ ቦታ አንቺ የሚከጅልሽን ከሆነ በቃ ይሄ ነገር ጣል ካደረግሽለት መቼም መቼም ሊካ አስራለች እቺ ልጅ ጓደኛው እንደዚህ ተማምና የያዘችው ተብሎ ሌላ ሰው ሊከጅላት ሌላ ሰው እንዲህ እንዲህ ሊለው እኔ እንደዛ ነገር አይመስለኝም። አሁን እናንተም በቃ ያው እንዲህ እንዲህ ስታደርጉ ነው ሁሉም ሰው ሌላ ሰው የሚያዩባችሁ ምኑ እንዳልክ ያው ቀልብህም ወደድኳት እቺ ልጅ ከኔ ትሁን የትዳሬ ልጆቼ እናት ትሆናለች ካልክ ከነገ ወዲያ ምን ውሎ ካደረ በኋላ ጥሩ አይደለም። አንዱ ጠልፎ እንትን ቢል ምን ያው ሁሉም ነገር እጅ ቀድሞ እንትን ካለ ይሄ ያክል እንትን አያደርግልንም። ሰላማችሁ ያብዛልኝ። አብረሽም እኔ በዚህ ነገር ምንም ምንም ነገር ያብረሽ እንዲህ የማይባል ነገር ነው። ግን እንኳንም ታረቃችሁ፣ እንኳን ደስ አላችሁ። ፍቅርና አብረሽ ያ የሆነ እንዴት ሆኖ እንዳሳለፉ ምናምን ብዙም ነገር ያው አይተናል። አሁን ይሄ ሁለታቸውም አንድ ላይ ያመጣሁ ለምንድን ነው? አሁን አብረሽና ፍቅር እንዴት ሆኖ ነው በፍቅር ብዙ ነገር አሳልፎ ተለያይቶ አሁን የሩታም እምቢ ብላ ምንም ነገር ብታደርግ አብረሽም አያደርገውም። ፍቅርም የመጣ ነገር ቢመጣ አሁን ይሄ ልጅ እንዲህ ያደረገችኝ ሁለታቸው ልባቸው ምን prank ሊያደርጉ ነው እንጂ አትሸወድ። አሁንም ያው የአብረሽ የፍቅር ጣል አድርጎ ይሄድ የነበረ አብረሽ ነበር ይመስለኛል። አዎ እሷን ወጥታ ብዙ ቪዲዮ ሰራች። የሆኑበት ነገር እነሱን ቪዲዮ ገብታችሁ ስታዩ በጣም እንትን ይላል። የእንትናም ማን የናቲም ጣል ግን እሱ ይመስለኛል መጀመሪያም የሄሎ ናቲ አሁን ጣል አድርጓት ነው ሌላ ሀገር አይደል እንትን ብሎ እንትን ያለ ያው ሊወስዳት መጀመሪያ ሞክሮ ነበር።
በእንደዛ ነገር ሁሉም ሰው ያው ያለውበት ጥፋት ራሱ ማወቅ አለበት። ናቲም ብዙም እርር ብለህ ይረሳል ወይ ይሄ ነገር ትተሽኝ ወይ አስታውሽኛ እንዴ ይሄ ነገር ጥሩ ነው ትላላችሁ? ምን ይሁን እሱ ነው እዚህ አስቀምጦ እስካሁን ከወጣም ያው ቢያወሩ ምንም እነሱ ነው ሁለታቸው በሁለታቸው ማንም ሰው የሚገባ የለም። ፍቅርና አብረሽም በመጀመሪያ የሆኑበት ነገር ወይም ምስጢር ከፈጣሪያቸው ጋር ያስቀመጡ ነገር ካለ እኛ የምናውቅ ነገር ምንም የለም። እኛ social media እንደዚህ ስንገባ ስንመጣ እነሱ ይዞ ይዞ የመጡ ነገር ነው እንጂ ከእንትን ከካሜራ ጀርባ ያለ ነገር እነሱም ያውቃሉ እንጂ እኛ አናቅም። እኛ ግን እህቶች አደራ ምላችሁ ነገር ያልሆነ የሆነ ነገር comment ም ሆነ መሰዳደብም አንቺ አይንሽ ውጣ እሱ ትተሽ እዛ ትገባለሽ እዛ ምን ቸገረን? ሁለታቸው ምን ያደርጉ ነገር ይሄ የውሸት prank በቦታ ቦታ ጥልቅ ብሎ እሱ አንድ ይሰራል፣ እሷ አንድ ትሰራለች። እኛ ብላችሁ ምናምንበት ነገር ሊካስሮ ሙስሊም እህቴ በስነ ስርዓት ቀለበትሽ እንደዚህ አድርገሽ ምን ካልሽ በቃ ተከበርሽ አለቀላት ይባላል። በቃ እቺ ልጅ ከዚህ ልጅ አለቀላት፣ መፍትሄ የላችሁም። ሌላ ከኋላ የምትመጪ ምን ምትይ የለም። በቃ ታሰረች ምን ብለዋል? በቃ እጅ ለእጅ ተያይዞ አንድ ለአንድ ነው። በቃ አንድ ሴት ልጅ አንድ ያፈቀረች ካለ ሌላ ሰው ሰላም ታውቃላችሁ። አሁን እኛ እንኳን ሰላምታ ምንም ከፈቀደላት ባሏ ነው እንጂ እንዲሆነ እንዲህ ጥሩ አይደለም። ጠንቀቅ ብላችሁ ትዳሬ እንዴት ይሆናል? የትዳሬ ሀገሬ የልጄ አባት ክብሩ የእሱ ክብር እንዴት ልስ በቃ ሀሳብሽ በቃ ወደ ቤት አድርገሽ አንዳንዴም ይጠቅማል፣ አንዳንዴም በጣም እንትን ነው ያለበት። ይሄ social media ገብተን የዛ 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 ሲላችሁ ያልሆነ ቦታ ያልሆነ የተቀያየረ ስልክ አድርጎ ብዙ የእናንተ ሊያሳስቱ የሚሞክሩ ሰዎች አሉ። ቢሆንም ሆነም ቀደም ጠንከር ብለሽ አንቺ እሱ የሚከፋን ነገር አስከፍተሽ ወንድ ልጅ ነው እቤት የወደድኳት አለ ብሎ ሌላውን ሴትቱ እንትን ካናደሽ የሆነ ነገር አንቺ መላ ምትይ ከሌላ እንትን ምትይ ከሆነ ጣል አድርጎ በሌላ መግባት ይችላል ወንድ ልጅ። እናንተ ሴቶች እህቶቼ ባሎቻችሁ ማስከፋት ይቅርባችሁ። ጠንከር ብላችሁ የፈጣሪያችሁ ባሎቻችሁ ቤታችሁ ይኑሩ አይኑሩ በቃ ከእናንተ እንቅስቃሴ ያደረጋችሁበት የወጣችሁበት የገባችሁበት ፈጣሪ ከኔ ጋ ነው፣ የእሱ ካሜራ ይበልጣል፣ እሱ ያየኛል። በቃ ፈጣሪ ወዶ የሰጠኝ ይሄ ልጅ ነው፣ የእሱ ክብር መስጠት አለብኝ። ገብቶ ሲወጣ ድረስ የእሱ አስተካክዬ ምን ልጠብቅ? ምን ይጎድልበታል? ቢደውልስ ስልኬ በእጄ አድርጌ ምን ፈልጎ ይሆናል? የእኔ ፍቅር ፈልጎ ድምፄ ሊሰማ ይሆናል? ተዘጋጅቼ ሲወጣ እንትን ብዬ ሸኝቼ ነበር። ሲመጣ ምን አይነት አድርጌ ምን ሆኜ መጠበቅ አለብን? በቃ አላማሽን በውስጣችሁ የምታስቡ ነገር እንዲሆናችሁ ከከጀላችሁ እሱ ለምን አሁን አንዳንድ ሆኖ ጠላት እንዲያደረጋት ሌላ ሴት አየባት ምናምን በቃ አንቺ አላማሽን የእሱ ነገር ትተሽ ቀልብሽ የእሱን ፈጣሪ በፈጣሪ አምኖ እንደዚህ ጠንከር ብሎ የሴቶችም የእህቶቼ ብቻ ሳይሆን ወንድሞቼ እንዴት አደብ ያላቸው እናንተ አሁን ወይም በእንትን በሃይማኖት እንደሱማ እንዲህ እንዲህ ልትሉ ትችላላችሁ። በሁሉም የፈጣሪውን የፈራ ፈጣሪውን ፈርቶ የሚኖር መንገድ ላይ ቀና ብሎ አንዳንድ ትምህርት የምትወስዱበት እንኳን ይሄ ነገር social media አሁን ስታዩ ትላንትና አሁን አንዳንድ እህቶቼ አይን አውጪ እንዴት እንዴት እንደሚያደርጋችሁ ባሎቻችሁ እንኳን እጅ ተያይዛችሁ ስትሄዱ ከኋላ ሌላ ነገር ታስባላችሁ፣ ሌላ ነገር ትከጅላላችሁ። የአሁን ብዙ ብር ልስጥሽ ካለሽ ወይም እወድሻለሁ፣ ወይኔ ይሄ ቆንጆ ምን ልሁን ያለሽ፣ ወይኔ ኒቃባችን አልሐምዱሊላህ ረብል ዓለሚን፣ ወይኔ በኒቃብሽ ተሰትረሽ ያ ልጅ አሁን ሰላም ሲልሽ ከባልሽ ጋር ስትይ ወይኔ ይሄ ቆንጂዬ ብሎ እንዴት እንደዛ አይቶ አንድ ልጅ ቀልቡ ከተሰበረ ላ ሐውለ ወላ ቁወተ ኢላ ቢላህ ስንት ነገር አለ። አሁን አንድ ላይ ካያችሁ ያ ቲክቶኮች ምኑ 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 ሳታዩ አትቀሩም። መጥቶ ሚስቱ ናት አቅፎ እንደዚህ በቆመበት ቦታ ያኛ መንገደኛ ነኝ አበደ። ጸጉሯ ነው ምኑ ተገላጣ እንደዛ እንትን ስትሄድ የልጁ አድርጎ እንደ ጓደኛ እንደሆነ አቅፎ ሰላም ሊለው የልጁን መጥቶ ሰላም ብሎ እንትን ሲለው አጠገቡ እጇ እንደዚህ አቅፋ የተቀመጠች የነበረው ልጅቷ ሚስቱ አስደሰተች። እንዴት እንትን ብላ በቀኝ እጁ የነበረች ወደ ግራ እጁ ያ ልጅ በቃ እሱ ስሞ የእሷ በቃ እንዴት ደረቷ ላይ ደረቷ እንደዚህ እንትን ብላ ጸጉሯ እንትን ብላ ሲመጣ በሱም በቃ ልፍ ብላ ሳይስማት እሱ እጁ ዘርግ ተቃጠለ። የባሰም ብትቃጠል እኔማ እንዴት እንትን እንዳስደሰተችኝ የመጀመሪያ በቃ ያክል አላህ ፈጣሪዋ ፈጠራት አሟላላት። በፀጉሯ በቁመቷ በመልኳ ምን ትመስላለች? እንዲሆነ ተዘርግታ ነው ከባሏ ጋር እንዴት ዝጥጥ ብላ ስትሄድ ነው በቃ እንትን ላይ መሄድ ነው፣ መንገድ ላይ መሄድ ነው። አይቷት ያው ቀድሞ መቼም የእሷ አልሰማትም የልጁ ሳሙ እንደ ጓደኛ እንደሆነ አቅፎ ስሞ ምን ብሎ የእሷም እንደዛ አቅፎ ሲመጣ ወደ ኋላና በቀኝ እጁ የነበረች በግራ እጁ ዞር ብላ እንትን ስትል በቃ በጣም ነው እንትን ያለ የመጀመሪያ ብታስከፋኝም የመጨረሻ አስደሰተኝ እላችኋለሁ። ሰላማችሁ ያብዛልኝ። እናንተም እንደዚህ ጠንቀቅ ማለት አለባችሁ። ብትወጡም social media እንደዚህ ቀረጻ ላይ ምንም እንትን ብትሉ አደብ አድርጋችሁ ከሱ ጋር በቃ የሱ አይናችሁ ሁሉም በቃ የወደደላችሁ ፈጣሪ ወዶ የሰጠላችሁ ባሎቻችሁ አይናችሁ በቃ በሱ ብታደርጉ ይሄን በጓደኛውን በቃ በፍቅር እንዲሆናችሁ እንትን ብትሉ ከነሱ ጋር ሆናችሁ ደስ በሚል ነገር እንትን ስትሉ ሌላ ሰው በእናንተም ትምህርት ይወስዳል። እህቶቼ አንድ የያዛችሁ ነገር አክብሮ ራሳቸውም ፈጣሪ ነው የሚቀጣችሁ። ያድርጉ የፈለጉ ነገር እሱም ከዚህ ልጅ ያደርጋል፣ ከዚህ ሴት እንደዚህ ወሬ እንትን ይላል፣ ከዚህ ልጅ ቀን በሙሉ እያወራ ነው እያየሁት፣ የፈለገ ነገር ያድርግ። በቃ መተው አለብሽ አንቺ የፈጣሪሽ ፈጥተሽ ነገ እሱ ያሳስበዋል። ነገ ከሱም ይሁን የነበረ አንተ ቤት አስቀምጠህ እንደዚህ ነገር ታደርግ እኔ ጋር መጣ ብላ አንዱን ጓደኛው እንትን የምትለው ስለሆነ ይሄ ነገር ማቆም አለባችሁ እህቶቼ። ሰላማችሁ ያብዛልኝ፣ ክበሩልኝ። ሀይሚና ብሩኬም ያው እነሱ ያው እስካሁን ምንም እንትን ያሉ ነገር የለም። አሁን ያው በዚህ 2 ቀን 3 ቀን አብረሽና ፍቅርም እንደው አሁን ትላንትና ምን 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 እንኳንም ታረቃችሁ። በጣም ደስ የሚል ነገር ነው። ታረቃችሁ ስላችሁ አብረሽ እና ሩታ እዛ ጋር አስቀምጦ ገና ያ የበፊት የተተወ የተጣላች እንትን ፍቅር እሷ እንትን ላለው ምናምን ማይባል ነገር ነው። በሩታ እንዲ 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 ነገር ያው የጊዜ ብሉ መቼም በእንትን በማዳን ቅመሞች የጊዜ ወጣ ገባ ማለቱ ጥሩ ነው። ሰላማችሁ ያብዛልኝ። ሄሎም ያው እንዳልክ በቃ ይዘኸኝ ጥፋ አለችው። ይዘሽም ሳይጠፋ ምንም ሲል በዛ ጋር በዛ ባላችሁበት ቦታ ጠብልልቅ ብላችሁ ያ ሽምግልና የተባለ ይላክልሽ። በሱ ነው መተማመን። ሌላም ወንድ አንቺ እንደማይልሽ ናቲ ከሆነ ቆጭ ቆጭ ማለት አለብህ። ካሁን በኋላ ሰላማችሁ ያብዛልኝ፣ ፍቅራችሁ ያብዛልኝ፣ ለሀገራችሁ ያብቃችሁ፣ የሰው ቤት በቃችሁ ይበላችሁ። ረመዳንም አላህ በሰላም አድርሶ በሰላም ስራውም አላህ ያድርጋላችሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ።